የዚህ ሰው አልሞትም ባይነት ዓለምን እያነጋገረ ነው። ብታምኑም ባታምኑ አምስት ጊዜ ሞቶ አምስት ጊዜም ተነስቷል።
Mtu bwana, mimi mpaka namuogopa.
በዚህ አካባቢ ሁሉም እሱን ይፈራዋል፣ እኔም እፈራዋለሁ። እየቀለድኩ አይደለም። አንድ ጊዜ ብቻ መሰላችሁ እንዴ? ስድስት ጊዜ ከለየለት አደጋ ውስጥ ሕይወቱ አልፎ ከተቀመጠበት የአስክሬን ሳጥን ውስጥ ተነስቷል።
Baadhi ya watu
ህዝቡ እኔን አካባቢ ውስጥ ካሉ ሁሉ ኃይለኛ ጠንቋይ አድርገው መቁጠር ጀመረ። በመጨረሻ ታዲያ ህዝቡ እንደ ሙት መንፈስ ወይም እንደ ጠንቋይ ከቆጠሩት በኋላ እንደ ችግር ስለተመለከቱት ወደ ቤቱ መጡ። ከዛ በኋላ ቤት ውስጥ እሱ ቤት አስቀምጠው ዙሪያውን ቤቱን በሳት ለኮሱት። ተአምር ነው። ገምቱ እስቲ ምን የተፈጠረ ይመስላችኋል?
Lakini sio kuja kuzika. Kama sisi tunakuja kuzika hapa nashangaa.
በአይኖቼ አይቼዋለሁ። አስክሬኑን ልንቀብር መጣን። ነገር ግን የቀብር ስነ ስርዓቱ ከመጀመሩ በፊት ከሬሳ ሳጥን ውስጥ ወጣ። ይህ የመጀመሪያው አይደለም። ከዛ በኋላም አወዛጋቢነቱን ቀጥሏል። ምክንያቱም ሞቶ ተመልሶ የተነሳበት ሌሎች አጋጣሚዎችም አሉ። ከሆነ በዕለታት አንድ ቀን አሰቃቂ የሚባል አደጋ ታዲያ በአካባቢው ተፈጠረ እና በዚህ ከባድ አደጋ ውስጥ የአካል ጉዳትና እንደዚሁም የሞቱ ሰዎች ነበሩ። ከሞቱት ሰዎች ውስጥ አንዱ ታዲያ ይህ የምላችሁ አልሞትም ያለው ሰውዬ ነው። ሰውየው በተደጋጋሚ ጊዜ ሲሞት ቤተሰቡና ጓደኞቹ ታዲያ ለቀብር ይሰበሰባሉ። ነገር ግን በቀብሩ ቀን ከሞት ይነሳል።
Walishindwa kuniamini mtu.
በህይወት መኖር ብቀጥልም በህይወቴ ውስጥ የሆነ ያልተገባ ነገር እንደተፈጠረ ይሰማኛል። ሁልጊዜ ስሞትና ከሞት ስነሳ ሰውነቴ እንግዳ ነገር ሆኖ ይሰማኛል። ምክንያቱም በአካባቢያችን ብዙ ጠንቋዮች ስላሉ ህዝቡ ከጠንቋዮች እንደ አንዱ አድርጎ መቁጠር ጀምሯል። ይህ ሰውዬ የማይሞተው በእውነት ሕያው ስለሆነ ነው ወይስ የተለየ ኃይል ስላለው ነው? ሰዎች እሱን በምን አይነት ሁኔታ ነው የሚመለከቱት? እነዚህንና ሌሎችን ጥያቄዎችን ቻናልን subscribe እያደረጋችሁ እንዲሁም ቪዲዮ ከወደዳችሁ like እያደረጋችሁ ለሌሎች እንዲደርስም እንዲሁ share እያደረጋችሁ መልሱን ትሰማላችሁ። ማንኛውም ሀሳብ ካላችሁ በ comment አካፍሉኝ።
Asante. Naitwa Ismail Azizi Tamla.
ስሜ እስማኤል አዚዝ ይባላል። 40 ዓመቴ ነው። የተወለድኩትም በዚሁ ታንዛኒያ ኡኩዌ ውስጥ ነው። ወንድሞችና እህቶች የነበሩ ቢሆንም አሁን ግን ባጋጠመኝ ከባድ ሁኔታዎች ምክንያት ሚስትም ልጅም የለኝም። ብቻዬን ነኝ። የተወለድኩት ከሀብታም ቤተሰቦች አይደለም። በጣም ድሃ ነበርን። በትምህርቴ ገፍቼ ስላልተማርኩኝ ሀብታም የመሆን እድሌን እና የተለየ ነገር የማግኘት ህልሜን ተጨናግፏል። የእኔ ህልም ሀብታም የመሆን ቢሆንም ያጋጠመኝ ከባድ የህይወት ትግል ግን ነገሮች አስቸጋሪ እንዲሆኑ አድርጓቸዋል። በጣም አስቸጋሪ አካባቢ ውስጥ በማደጉ ህይወትን እና ስራን በራሱ መንገድ መጋፈጥ ነበረበት እና የሚያስፈልገውን ሁሉ የሚያቀርብለት ሰው ስለሌለ በሀብታቸውም ውስንነት በተለይ በቤተሰቦቹና በወላጆቹ ላይ ስለማይተማመን ቀን በቀን ከባድ ስራዎችን ለመኖር መስራት ነበረበት እና እድሜው እየጨመረ ሲሄድ ደግሞ የህይወት ፈተናው ሚዛን ያህል ነገር እየጨመረ ነው የሚሄደው። በጣም አስቸጋሪ ሁኔታ ውስጥ ገባ።
Nilipata ajali ya gari.
ብዙ አይነት ችግር በህይወቴ ውስጥ አጋጥሞኛል። ምክንያቱም ሁሉም ነገር ከእኔ ሁኔታ ጋር የተዛመደ ነው። እናም ዛሬ እኔን እንደምታዩኝ እንድኖር ሁሉንም እንዳመጣጡ ማስተናገድ ነበረብኝ። ሁኔታውን ያዩ ሁሉ ህይወቴ ያለፈ መስሏቸው ነበር። ከባድ ሁኔታ ላይ ሆኜ ወደ ሆስፒታል ወሰዱኝ። እናም ሆስፒታል እንደደረስኩኝ ዶክተሮቹ ለወላጆቼና ጓደኞቼ እንደሞትኩ ነገሯቸው። ወንድሞቼና የቅርብ ቤተሰቦቼ በደረሰብኝ አደጋ በሞት እኔን ማጣታቸውን አምነው አስክሬኑን ተቀብለው ገንዘው ሬሳ ሳጥን ውስጥ ከተቱኝ። ምንም የሚሰማኝ ነገር አልነበረም። ስነቃ ግን ሰውነቴ ከፍተኛ ቅዝቃዜ ተሰማኝ። እንደ ዕድል ሆኖ የሬሳ ማቆያው አልተዘጋም። እናም በሳጥኑ ውስጥ ብቻ ሳይዘጉ የሚቀመጡበት ቦታ ነበር። ተነስቼ ስራመድ ሙሉ በሙሉ አልነቃሁም፣ ግን ሁሉም በድንጋጤ ሲንቀጠቀጡ አያቸዋለሁ። ቤተሰቦቼም ወደ ቤት ወሰዱኝ። ያው ብዙውን ጊዜ ያው በመጽሐፍት ዓለም ላይ የምንሰማው የሞተ ሰው ሲነሳ በውን ማየት በጣም እንደሚያስደነግጥ ያው ይታወቃል ሁላችንም ማለት ነው። እና በአንድ በኩል ቤተሰቦቹ እስማኤል ዳግም በህይወት ስላዩት ወይም ከሞት ተነስቶ ስላዩት በጣም ተደስተዋል። በሌላ ጎን ግን ግራ መጋባትና ፍርሃትን እንደዚሁም ለቀብርና ለተሰበሰቡ ሰዎችን የቀብር ስነ ስርዓቱን በሚያዘጋጁበት ወቅት ስለተፈጠረ ይሄ ነገር ከፍተኛ ድንጋጤ በእነሱ ላይ ፈጥሯል። እናም በጣም በጣም ህብረተሰቡ መፍራት ጀመረ።
Hilo walikaa nao, walikaa kwa wasiwasi na kuniangalia.
ቤቴ እንደደረስኩኝ ብዙ ሰዎች ተሰብስበው አገኘሁ። ሰዎቹ ሲመለከቱኝ ግን ሁሉም በየአቅጣጫው ወዲያውኑ ሮጡ። መሞቴን ሰምተው በመሞቴ አምነው ከመቃብር ጉድጓድ ቆፍረው ስለነበር ሁሉም የኔን የሙት መንፈስ አድርገው ማሰብ ጀምረዋል። ለዛ ነው ሁሉም ባየኝ ቅጽበት በቻለው አቅም በየአቅጣጫው የሮጠው። ሕይወት ቢቀጥልም ህዝቡ ግን እኔን እንደ መደበኛ ሰው አድርጎ ማመን አልቻለም። በምትኩ ግን ሁሉም የሙት መንፈስ አድርገው በማሰባቸው ምክንያት ከዛ ቀን በኋላ ሁሉም ይፈሩኛል። ቀናት እያለፉ ሲሄዱ ያው ችግሮች መጡ። እያንዳንዱ አዲስ ፈተና በሚያጋጥመው ጊዜ ታዲያ በዙሪያው ባሉ ሰዎች ላይ እንዲሁ ግራ መጋባትን ነው የፈጠረው። እናም በዙሪያው ባሉ ሰዎች ላይ የተለያዩ ፍርሃቶችን ፈጠረ። ለሁለተኛ ጊዜ እንግዲህ ከሞት ሲነሳ የተነሳበት ክስተት ከሰው ልጆች አይምሮ በላይ ስለሚመስል እንዲሁ ለማመን በጣም አስቸጋሪ ስለሆነ even እሱ ለማስረዳት በጣም ተቸግሮ ነበረ።
Watu walinichukua na kunipeleka hospitali.
በዛን ሰዓት በወባ በሽታ እየተሰቃየሁ ነበር። ለቀናት በቤት ውስጥ በጣም ታምሜ ነበር። ማንም የሚንከባከበኝ አልነበረምና ህመሜ እየጠና መጣ። በመጨረሻ ሰዎች ወደ ዶክተር ጋር ወሰዱኝ። በሽታው ስር ሰዶ ስለነበር በመጥፎ ሁኔታ ላይ ነበርኩ። ዶክተሮቹም መሞቴን ተናገሩ። ቤተሰቦቼም ወዲያውኑ ሬሳዬን ለመገነዝ ተዘጋጁ። ነገር ግን ወደ ሬሳ ሳጥን ውስጥ ሲያስገቡኝ ነቃሁ። እናም በሕይወት እንዳለሁ አወቁ። ማመን አልቻሉም ነበር። ምክንያቱም ይህ ሁኔታ የተፈጠረው ለሁለተኛ ጊዜ ነበር። በሕይወት እንዳለሁ ለማረጋገጥ ዶክተሮቹን ይዘው መጡ። ወላጆቼ ራሳቸው እንዴት አንድ ሰው ከሞተ በኋላ ከአንድ ጊዜ በላይ ከሞት ይነሳል ብለው አላመኑም ነበር። ይህ ነገር እኔንም አጠራጥሮኛል። በአካባቢያችን ብዙ ጠንቋዮች ስላሉ የአካባቢው ሰው እኔን እንደ ጠንቋይ መቁጠር ጀምሯል።
Mimi naitwa Almasi Pazi.
ስሜ አልማንዚ ይባላል። የተወለድኩት እዚሁ ስለሆነ ሰውየውን በደንብ ነው የማውቀው። የእሱ ነገር በጣም ያስፈራል። እኔ ራሴ እሱን እፈራዋለሁ። የሰማችሁት ነገር ውሸት አይደለም፣ ምክንያቱም ራሴ በዓይኔ ያየሁት ነው። ልንቀብረው መጣን። ነገር ግን የቀብር ስነ ስርዓቱ ከመጀመሩ በፊት ከሬሳ ሳጥን ውስጥ ወጣ። ሁሉም ሰው ወዲያውኑ በየአቅጣጫው ሮጠ። ምክንያቱም አንድ የምታውቁት ሰው ሞቶ ከሞት ሲነሳ ማየት ያስደነግጣል። ይሄ ነገር የመጀመሪያ ጊዜ አይደለም። ከዛ በኋላ አወዛጋቢነቱን ቀጥሏል። ምክንያቱም ሌላ ከሞት የተነሳበት ሁኔታዎች ነበሩ።
Nilikuja nilipata ajali ya gari ambaye tuligongana.
በመጨረሻ ለሶስተኛ ጊዜ ሲሆን ተጠያቂው ማን እንደሆነ ማሰብ የጀመርኩበት ደረጃ ላይ ደረስኩ። በጉዞ ላይ እንደነበርኩ የምጓዝበት መኪና ከሌላ ነዳጅ ከጫነ መኪና ጋር ተጋጨና ራሴን ሳትኩኝ። ይህ የተፈጠረው በሌላ ሆስፒታል ነበርና ዶክተሮቹ ራሳቸው ይፈሩኝ ነበር። ምክንያቱም ብዙ ጊዜ ከዚህ በፊት ከፊታቸው ነበርኩና ዶክተሮቹ ራሱ እንደ ጠንቋይ መቁጠር ጀምረው ነበረ። ወደ ቤት ተመለስኩና ሕይወት ቀጠለ። አሁን ግን የምኖረው ብቻዬን ነው። ምክንያቱም ቤተሰቦቼ ከኔ ርቀው ሄደዋል። እዛ ላይ አላበቃም። በቀጣይ ዓመት እርሻዬ ላይ በእባብ ተነደፍኩ። ማንም አጠገቤ አልነበረምና ዶክተሮቹ ጋር ስደርስ መርዙ በመላው አካላቴ ተሰራጭቶ ነበር። ለመሞት ብዙ ጊዜ አልፈጀብኝም። በዚያን ሰዓት ቤተሰቦቼ ተመልሰው መጡ። ምክንያቱም ለ3 ቀን ሬሳ ሳጥን ውስጥ ነበርኩ። ከዚህ በፊት እንደ ሞትኩ የቆየሁበት ረጅም ጊዜ ይህ ነበር። እንደተለመደው ታዲያ ያው ዘመዳ ዘመድ ያው ህዝብ ተሰብስቦ እንዲሁ ለቀብር መዘጋጀት ተጀመረ። ያው በአደጋው ምክንያት ማለት ነው። ነገር ግን ከሆስፒታል አስክሬኑን በሚወስዱበት ቀን በህይወታቸው የማይረሱት ቀን በዛን ሰዓት ተፈጠረ። በዛን ቀን አስክሬኑን ለመውሰድ ከተሰበሰቡት ሰዎች መካከል ታዲያ ይህ የቆየ ጓደኛው አንዱ ነበረ። አዳምጡት።
Zake hizi hata mimi naogopa.
በዛን ቀን ስለተፈጠረው ነገር ሳስብ ፍርሃት ደጋግሞ ይሰማኛል። እኛ ሁላችንም ከሞተ 3 ቀን በላይ ሆኖታል ብለን ስላሰብን አስክሬኑን አምጥተን ለመቅበር ሄድን። ነገር ግን በሕይወት አገኘነው። ጥቂቶቻችን ለማመን ስለከበደን በጣም ደንግጠን ነበር። ነገር ግን በዓይናችን ፊት ለፊት አየነው። እዛ ላይ አላበቃም። ከወር በኋላ የሽንት ቤት ጉድጓድ ውስጥ ወድቆ ገባ። ከዛ ስናወጣው ሞቶ ነበር። ነገር ግን እንደገና ተነሳ። ሁሉም ሰው በፍርሃት ሮጠ እና አሁን እሱን ስንመለከት እንሮጣለን፣ ምክንያቱም እሱ ሰው ነው ብለን አናምንም። እስቲ ያስቡት፣ ለአምስተኛ ጊዜ ሞቶ እንግዲህ ሞትን ድል አድርጎ ሲነሳ የአካባቢው ሰው ታዲያ ራሱን እንደ ጠንቋይ መቁጠር ነው የጀመረው። በጣም ግራ ገብቶት ማለት ነው። እና አንዳንዶች ደግሞ በፈጣሪ ጥበቃ ስር ነው ያለው ይህ ሰውዬ ብለው ማመን ጀመሩና ሆኖም ግን አብዛኛው ሰው ይህንን እንደ ከባድ ችግር አድርጎ ነው ያየው፣ እንደ ቀላል አልተመለከተውም። በነገራችን ላይ ኖረንም ሞተንም ችግር እንደሚያጋጥመን ነው እዚህ ላይ የሚያሳየው። ሞተ ብትነሳም ችግር ያጋጥመሃል። እናም በዚህ ጉዳይ ሰው ተማከረና በቤቱ መጣ። ምን ሊያደርጉት መሰላችሁ? ሲሞት ማየት እንፈልጋለን፣ ገለነው ሞትን ሲሞት ማየት እንፈልጋለን ብሎ ነው የመጣው። ምን ተፈጠረ?
Mimi nilikuja kuzinduka niko
እንደገና መኖር ቀጠልኩ። ነገር ግን በሕይወቴ ውስጥ የሆነ ያልተገባ ነገር እንዳለ ይሰማኛል። ሁልጊዜ ሞታለሁ፣ ከዛ ከሞት እነሳለሁ። ሰውነቴ በጣም እንግዳ ሆኖ ተሰማኝ። በመጨረሻ ሰዎች እኔ አካባቢ ውስጥ ካሉ ጠንቋዮች ሁሉ ኃይለኛው ነህ ብለው ቤቴን በሳት ለኮሱት። ቤቴ ውስጥ ነበርኩ፣ ማምለጫ አልነበረኝም። በጭሱ ምክንያት ለመተንፈስ አልቻልኩም ነበርና ጥቂት መልካም ሰዎች ለእርዳታ መጥተው ሲያወጡኝ ሞቼ ነበር። እንደገና በሆስፒታል ሬሳ ማስቀመጫ ውስጥ ነቃሁ። በዚያን ሰዓት ወንድሜና ሌሎች እኔን እንደ ማንኛውም ሰው እንዳልሆንኩና ከፈጣሪ ፍቃድ ውጪ እንደማልሞት ተናገሩ። አንድ ነገር የኔን ነገር ሊያብራራ የሚችለው የሰማሁት የቤተሰቤ ታሪክ ሊሆን ይችላል። አያቴ አንድ ጊዜ ሞቶ ተነስቷል። ዛሬ ላይ ታዲያ በዚች ቤት ውስጥ በብቸኝነት ይኖራል። በዚች አሮጌ ቤት ውስጥ በሕይወት ለመቆየት ታዲያ ማንኛውም ነገር እየሰራ ነው የሚኖረው። ጎረቤት የለውም። በዙሪያው ማንም ሰው አይኖርም። ብቻውን። ታዲያ ብቸኛ ስለሆነ ሁሉንም የቤት ስራ ውስጥ ስራውን ብቻውን ነው። ያለምንም የዘመድና እንዲሁም የጓደኛ እርዳታ ይለፋል፣ ይሰራል። እያንዳንዱ ቀን ታዲያ ትግል ቢሆንበትም ማንኛውም የህይወት ፈተና እንዳመጣጡ እየመለሰው ነው። ነገር ግን የዚህ ሰው አለመሞት በእውነት ለሌሎች ችግር ሆኖ ነው ወይስ በዙሪያው የነበሩ ሰዎች በአይምሯቸው የፈጠሩት መጥፎ ሀሳብ ነው?
Naishi nao hivyo hivyo.
በጠቅላላው እሱ ጋር ምንም ችግር የለም። እንዴት ከሰው ጋር መግባባት እንዳለበት በደንብ ያውቃል እና ምንም መጥፎ ነገር ሲሰራ ሰምተን አናውቅም። ብቻ ሰዎች በተፈጠረው ነገር ስለሚፈሩት ነው። ነገር ግን እሱ ለህብረተሰቡ መጥፎ ሰው አይደለም። በፍርሃታቸው ምክንያት የሰው አመለካከት ይቀየራል ብዬ አላምንም። አብሮ የሚኖሩት ሰው 6 ጊዜ ሞቶ ሲነሳ ከባድ ነው። ሆኖም ስማይሌ መጥፎ ሰው አይደለም። በቃ ከችግሩ አንጻር ህዝቡ ለመጠንቀቅ ያደረገው ነው።
Kwa mimi hali kama hii siwezi
አንድ ነገር ማለት የምችለው እንደዚህ በመሆኔ አይቆጨኝም። ነገር ግን የሚያስጨንቀኝ ሞቼ ያለመቅረቴ ነው። ምክንያቱም ሁልጊዜ ሞታለሁ፣ እነቃለሁ። በዚህ አይነት ሁኔታ መኖር ሊያስደስተኝ አይችልም። ምክንያቱም ከሌሎች ጋር ተመሳሳይ እድሎችን አላገኘውም። ሰዎች ስለሚፈሩኝ እንደ ሌሎች ስራ ሰርቼ ገንዘብ ማግኘት አልቻልኩም። መሞትና ተመልሶ ከሞት መንቃት የእግዚአብሔር ተአምር መሆኑን አስባለሁ። በሌላ በኩል ግን እኔ የተለየሁ የሞት ማርከሻ ባልሆንም፣ ነገር ግን የፈጣሪ ስጦታ ነው። ሰዎች በእኔ ላይ የሚያሳዩት ባህሪ ችግር ነው። እኔ ለእነርሱ ምክር አለኝ። ችግር ቢኖርባችሁም ከሌሎች ጋር በሰላም ኑሩ። ፈጣሪን አስቀድሙ። በዙሪያችሁ ያሉትን አትበድሉ። ምክንያቱም አንዳንድ ጊዜ የሚፈጠሩት ነገሮች ከእነርሱ ቁጥጥር ውጪ ስለሆነ። ምክሩን አዳመጣችሁ ይመስለኛል። በሌሎች ዶክሜንተሪዎች እስከምንገናኝ ድረስ ጤና ይስጥልኝ።